በጣም ደስ ይላል።
ይኸው ፍቅርና ቀይሰው።
ሩታ ድካምና ልፋት እንግዲህ አልተሳካም። ዛሬ እንግዲህ አብርሽንና ፍቅርን ለማስታረቅ ነበረ ለካ ነገሩ ማለት ነው። እኛ ግን እንደዛ አላሰብንም የነበር፣ ለበጎ ነበረ የታሰበው ማለት ነው። ነገር ግን ፍቅር ማለት ነው አብርሽን ጥላው ሄዳለች። ለመታረቅ ፈቃደኛ አይደለችም ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለሁ ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም ከች ብያለሁ ማለት ነው። እንግዲህ ጠዋት አንድ ፎቶ ተለቆ እንዳለ ጠቅላላ ዩቱቡን አጥለቅልቆት ነበርና በድንገት ሳይታሰብ አብርሽና ፍቅር ተገናኙ የሚል ማለት ነው። እንዲሁም ቪዲዮ ሰርቼ ነበርና እንግዲህ ለበጎ ነበር ለካ። ያው እኛ ግን በሌላ side ነበር ያሰብነው። እና እንግዲህ ሩታ ናት ይሄን ሀሳብ ያመጣችው። ያው የፍቅርና የአብርሽ መለያየትን ተከትሎ በመሀላቸው ቅራኔ እንዳለና ትልቅ ቅሬታ እንዳለ ሩታ ገልጻ ለማስታረቅ ነበር። እንግዲህ ጓደኛዋንም ጠርታ እንዲታረቁ አድርጋ ነበር። ነገር ግን አልተሳካም ማለት ነው። ያው እንግዲህ ፍቅር ሁኔታው ትዝ ሲላት በነገራችን ላይ መነገር ነበረባት ብዬ ነው የማስበው። እዚህ ላይ እኔ የራሴን ሀሳብ ነው የማስቀምጠው። እሺ ብትልም ባትልም ቢነግሯትና አስባበት ብትመጣ ነበረ የሚሻለው እንጂ እዚህ ላይ አሁን እንደ surprise ነው የሆነችው እና ስታያቸው ጥላቸው ነው የሮጠች ማለት ነው። ልክ ሌላ ነገር መስሏት እንግዲህ ሁሌ ቪዲዮ እንደሚሰሩት መስሏት ነበር እና ልክ ስታያቸው አብርሽ ሩታና ጓደኛዋ ከአንድ ላይ ሆነው ስታያቸው በቃ ሩጫዋን ያዘች እና አብርሽም አዝኗል ማለት ነው። ደርሶባት ነበር። እንደደረሰም ይቅርታም ሲላት ጥላው ነው የሄደች ማለት ነው። እዚህ ላይ ግን ፍቅር ይቅርታ ብታደርግለት ምንም ችግር የለውም። ማንም ሰው ተበዳይ ሊሆን ይችላል። ግን ይቅርታ የሚያደርጉ ደግሞ ትልቅ ልብ ያላቸው ናቸው። እንትና ሩታ ምንድን ነው ያለች? አንተ ተበዳይም ልትሆን ትችላለህ። ተበዳይም ሆንክ በዳይ እንደውም ይቅርታ እንድትጠይቃት ነው የምፈልግ ነው ያለችው። መታረቅ ብቻ ሳይሆን ይቅርታ እንድጠይቃት እፈልጋለሁ። አንተ የእውነት እኔን የምትወደኝ የምታከብረኝ ከሆነ ምን ችግር አለው? ምን ይጎልብሃል? እኛ እኮ ቂም ይዘን ብንጸልይ ምንም ፈጣሪም አይቀበለንም እና ልባችን ንጹሕ አድርገን ብንጓዝ ነው ጥሩ የሚሆን ብላ። በእርግጥ ሩታ ያመጣችው ሀሳብ ጥሩ ነው፣ ግን አንዳንዴ ደግሞ ዋጋ ያስከፍላል። እንደ ቀላል ነገር አድርገን የምናየው ነገር ዋጋ ሊያስከፍለን ይችላል፣ በማናስበው መንገድ ማለት ነው። በእርግጥ ፍቅር ምንም ያኔ ሰውን አትበድልም፣ ሰውን አትጎዳም፣ እንዲያውም ተበዳይ ናት። ያ ማለት ያው በራሷ ጊዜ ማለት ነው። አሁን እዚህ ላይ ማን ተበደለ ማን በዳይ ነው ብለን እኛ መተንበይ አንችልም። ግን ቢሆንም ሳታስበው ስለሆነ ጥላችሁን ሄደች። አስባበት ነግረዋት ቢሆን ጥሩ ነበረ። ግን ያው እምቢ ልትልም ትችላለች። ፍቅር እንግዲህ ከአብርሽ ጋር ያሳለፈችው የድሮ ቪዲዮቿ ሲታዩ ብዙ ጊዜ ነው እኔ እንደውም ደጋግሜ የማየውና እውነት ለመናገር በልባዊ ፍቅር ነበር ያሳለፉት። ግን ምንም ማድረግ አይቻልም። እና የአብርሽና የፍቅር የድሮ ሰናይ ታሪካቸው ማለት ነው በቃ ልባዊ ፍቅር ነበር ያላቸው። ስለ ፍቅር ሲነሳ አብርሽ አንገቱን ነው የደፋ፣ እውነት ለመናገር ማለት ነው። እንዴት በእርግጥ የነበራቸው ጊዜ ትዝ ሲላቸው አብርሽም ቢሆን ፍቅርም ቢሆን ጥሩ ስሜት ይሰማቸዋል ብዬ አላስብም። ይሄ በሁሉም ያለ ነው እና ስለ ፍቅር ሲነሳ አብርሽ አንገቱን ነው የደፋ ማለት ነው። ለምን ፈለጋችሁኝ፣ ለምን ተገናኛችሁ ብሎ ሲጠይቅ ማለት ነው። እና እንግዲህ ፍቅርም ካለችበት በዚህ መልኩ ደንግጣ ነው የነካችው ማለት ነው። ያው ያስደነግጣል ነገሩ። ሩታ ደግሞ በጣም ለምነው ማለት ነው። በጣም አብርሽን በጣም ለምነው ይቅርታ እንዲጠይቅ፣ የምትወደኝ ከሆነ መታረቅ ብቻ ሳይሆን እንዲያውም አንተ ይቅርታ ጠይቃት ነው ያለች። ማን ጥፋተኛ እንደሆነ አውቀሽ ነው ምናምን አላት። እሱ ማንም ጥፋተኛ ይሁን ማንም የሚጎልብ ነገር የለም፣ ስለዚህ ይቅርታ ጠይቃት ብላ አሳምነው ማለት ነው። የምትወደኝ የምታፈቅረኝ የምታከብረኝ ከሆነ ምንም ችግር የለም ይቅርታ ጠይቃት ነው ያለችው። ይሄን ማለቷ ሩታ ሊያስመሰግን ይገባል እውነት ለመናገር። እና ይቅርታ ለመጠየቅ እንግዲህ እሺ ብሎ እሷም ደስ ብሏት ከዛ እሷ መጣች። ልክ ስታያቸው ፍቅር ግን ጥላቸው ሄደች ማለት ነው። ይኸው በእርግጥ በሰአቱ ስሜት ያው ልትሆን ትችላለች ፍቅር ማለት ነው። ምናልባት ተረጋግታ ምናምን በቀጣይ ቀን ሊታረቁ ይችላሉ ብዬ አስባለሁ። ዛሬ ግን አልተሳካም። በእርግጥ ብዙ ነገር አሳልፈዋል ከአብርሽ ጋር ፍቅርም ቢሆን ማለት ነው ብዙ ነገር አሳልፈዋል እና በድንገት እንደዚህ ሲሆን ሊከብዳት ይችላል ማለት ነው። ነገር ግን አሁን ይሄ ነገር ግን እንደዚህ መታረቃቸው ጥሩ ሳለ ሌላ መዘዝ እንዳያመጣ በሁለታቸው መሃል ማለት ነው። በእርግጥ ፍቅር ጨዋ ናት፣ ምንም ቢሆን ጨዋ ናት። እንግዲህ በስነ ስርዓት ያደገች በቃ አይደለ ሁሉን ያወቀች ምርጥ ጠንካራ ናት ማለት ነው ፍቅር። ግን ሩታ ደግሞ ማለት ነው ይቅርታ እንዲጠይቅ ብላ ያደረገችው ነገር ለበጎ ነው ማለት የሰው ልጅ የሚያደርገውን መልካም ሰዎች የሚያደርጉትን ነው ሩታ ያደረገችው። ግን ሩታ ይሄን ነገር ስታደርግ መጨረሻው ቢያምር ጥሩ ነው ብዬ ነው የማስበው። ወደ ሌላ ነገር እንዳይከታቸው ብዬ አስባለሁ። አንዳንዴ ሚዲያ ላይ ማለት ነው እንደዚህ ላይ ይቅርታ ነገር ብሎ ሲጠየቅ ወደ ሌላ ነገር ነገሩ ይዞርና ሌላ ነገር መዘዝ ያመጣል። እና አብርሽ ዛሬ እንዲያውም እምቢ ብሎ ነበር፣ አልታረቅም ምናምን ብሎ ነበር። እና ያው ሩታ አሳምነው ነው ማለት ነው አሳምነው እሺ ብሎ ነበር፣ ግን አልተሳካም። ያው ውስጧ ስላዘነ ውስጧ በጣም ስላዘነ ፍቅር ጥላ ሄደች ማለት ነው። ለማንኛውም እኔ ግን ጧት ፈርቼ ነበር እና ከአብርሽና ፍቅር ሲገናኙ ሩታ ደግሞ በዚህ መሀል ምን ሊገጥማት ነው ማለት ችግር ላይ ነው ያለው አሁን በጣም ችግር ላይ እያሉ እንደገና ሌላ ችግር ሲመጣ ምን ታስባላችሁ እንዴ? በጣም ከባድ ነው እውነት ለመናገር ግን ለበጎ ነው። ሩታ ይሄን ማሰቧ በጣም ትልቅነትና አዋቂ ናት፣ አዋቂነት ነው። ሩታ በጣም ጎበዝ ናት ከሚባለው በላይ ማለት ነው። ምክንያቱም ነገሮችን ታውቃለች፣ በቃ manage ታደርጋለች። እና ፍቅርም እንግዲህ ጠንክረሽ ስሪ፣ እንደኔ እንደኔ ይቅርታዋ ብትቀበይ ምንም ችግር የለውም። እሱም ገፋሽ፣ አንቺም አጠፋሽ፣ በሁለታችሁ መሀል ክፍተት ተፈጠረ። የሰው ልጅ ሆኖ የማይሳሳት የለም እና ይቅርታ ተባብላችሁ በሆነ አጋጣሚ ልትገናኙ ትችላላችሁ። እና YouTuber የሆነ ሰው በየትኛውም አጋጣሚ ሊገናኝ ይችላል። ስለዚህ ለሰላምታ እንኳን ይቅር ብትባባሉ፣ እንዲሁም በእናንተ ምክንያት ክፍተት በመፈጠሩ ምክንያት ሰዎች ብዙ ነገር እያሉ ስለሆነ ቤተሰብ ጋር እየደረሰ ስለሆነ ይሄ ነገር ቢቋጭ ጥሩ ነበር። የሩታ ሀሳብ በጣም ምርጥ ነበረ፣ ግን አልተሳካም ማለት ነው። ያው አልተቀበለችም ይቅርታ ማለት ነው። ፍቅር ምንም ማድረግ አይቻልም። እንግዲህ ውስጧ በጣም ስላዘነም ሊሆን ይችላል፣ ሳታስበውም ሊሆን ይችላል። እኔ እንደኔ ነግሯት ነበር።